የአደገኛ እጾች ዝውውርና አጠቃቀም ከሰሃራ በታች ባሉ ሀገራት ጥላውን እያጠላ መሆኑን የጤና ሚኒስቴርና የተባበሩት መንግስታት ድርጅት የአደገኛ እጾችና ወንጀሎች መቆጣጠሪያ ቢሮ ባዘጋጁት የዓለም አቀፍና የሀገር አቀፍ የአደገኛ እጾች አጠቃቀምና መከላከል ፖሊሲ አፈጻጸም ላይ ባተኮረ ውይይት ተጠቅሷል። በተባበሩት መንግስታት ድርጅት የአደገኛ እጾችና ወንጀሎች መቆጣጠሪያ ቢሮ የኢትዮጵያ ተወካይ ማርጋሬት አኩሎ የአደገኛ እጾች አስከፊ ሁኔታን ለመከላከል የሀገራት ትብብር ቁልፍ መሆኑን ተናግረዋል።
The findings of the 2019 World Drugs Report.
በ2019 የወጣው የአደገኛ እጽ ሪፖርት በዓለም አቀፍ ደረጃ ውስብስብና ፈታኝ መሆኑን ያሳያል። ለጉዳዩ አጽንኦት በመስጠትም ውጤት ለማምጣት ተመጣጣኝ የሆነ የተቀናጀ የጤናና የወንጀል ምላሽ አሰጣጥ በአቅራቢዎቹና ፈላጊዎች ላይ መውሰድ ያስፈልጋል። በ2017 የወጣው ሪፖርት 271 ሚሊዮን ሰዎች፣ ማለትም ከዓለም ሕዝብ 5.5% ያህሉ እድሜያቸው ከ15 እስከ 64 የሚሆኑ አደገኛ እጽን ተጠቅመዋል። 35 ሚሊዮን ያህሉ ሰዎች ለተለያዩ የጤናና ሌሎች ቀውሶች ተዳርገዋል። አንድ ሀገር ብቻውን ለዚህ ውስብስብ ጉዳይ ምላሽ መስጠት አይችልም። የሀገራት ጠንካራ ትብብር፣ የዓለም አቀፍ ማህበረሰብና የአባል ሀገራትና የቀጠናው ትብብር ያስፈልጋል።
በፌዴራል ፖሊስ ወንጀል መከላከል ዘርፍ የአደገኛ እጽ ኦፕሬሽን ምክትል ዳይሬክተር የሆኑት ኮማንደር መንግስት በየነ የአደገኛ እጽ ዝውውር በዓለም አቀፍ ደረጃ እየጨመረ መሆኑን ጠቅሰው በኢትዮጵያ በተደረጉ ቁጥጥሮች አደገኛ እጾችና አዘዋዋሪዎችን መያዝ መቻሉን አብራርተዋል።
የአንድ ዓመት በሰራናቸው ስራዎች ላይ ወደ 80 የሚሆኑ ሰዎች የ17 አገር ዜግነት፣ የተለያየ ዜግነት ያላቸው ሰዎች፣ ከነዚህ መካከል 23ቱ ሴቶች፣ 57ቱ ወንዶች በቁጥጥር ስር ውለዋል። ከነዚህ ሰዎች የተያዘ የአደገኛ እጽ መጠን 118 ኪሎ ግራም አካባቢ ኮኬን የተባለ አደገኛ እጽ፣ ወደ 9 ኪሎ ግራም ሄሮይን የተባለ አደገኛ እጽ እና 1107 ኪሎ ግራም ካናቢስ የተባለ አደገኛ እጽ በቁጥጥር ስር ውለዋል።
የጤና ሚኒስትር ዴኤታዋ ዶክተር ሊያ ታደሰ የአደገኛ እጽ ዝውውር ችግሩ እየገዘፈ መምጣቱን ገልጸው አደገኛ እጾችን ከመቆጣጠርና ከመከላከል አንጻር ሀገር አቀፍ ፖሊሲ ለማዘጋጀት የሚረዳ ግብረ ኃይል እንደሚቋቋም ጠቁመዋል።
ከአደገኛ እጾች ጋር ተያይዞ ያሉ ሱሰኝነትን ለመከላከልም ለመቆጣጠርም ለማከምም የሚያስፈልጉት ስራዎች በርካታ ናቸው። እዛ ላይ የተሰሩት ስራዎች ገና በጣም ጥቂት ናቸው። ስለዚህ ይሄ የተቀናጀ ስራ ግብረ ኃይል፣ በብሔራዊ ግብረ ኃይል አቋቁሞ ቀጣይ ምንድናቸው መሰራት ያለባቸው የሚለውም ፖሊሲም ስትራቴጂም በመንደፍ ከዛ ደግሞ ሀብት የማሰባሰብ ስራም ይፈልጋል።
የፖሊሲው አስፈላጊነት የሀገር ደህንነት ጉዳይም ነው ያሉት የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ የፖሊሲ ማዕቀፉን ማውጣት ሀገርን መታደግ መሆኑን አስረድተዋል።
ጡንቻ ያላቸው ኃይሎች ናቸው በዚህ ላይ የሚሰሩት። ከህገወጥ የጦር መሳሪያም ጋር ተያይዞ በዚህ ውስጥም የተሰማሩ ሰዎች በአንድም በሌላ መንገድ አደንዛዥ እጽ ወይም አደገኛ እጾችን ያዘዋውራሉ። ስለዚህ የሀገር ደህንነትም ፈተና ውስጥ ስለሚገባ በዚህ ጉዳይ ላይ አንድ ሀገራዊ ፖሊሲ ሊኖር ይገባል። ይሄ ጉዳይ በፖሊሲ ማዕቀፍ ከተያዘና ሁሉም ሴክተሮች የሚሰሩት ከሆነ፣ እየተገመገመም ከሄደ በዚህ ጉዳይ ላይ የሚደረገው ቁጥጥር፣ የሚሰሩ ስራዎች በጣም ጠንካራ ይሆናሉ። ሀገራችንም ከዚህ ጉዳይ ትድናለች።
በውይይቱ ከ40 በላይ ከዓለም አቀፍ፣ ሀገር አቀፍና የክልል ተወካዮች ይሳተፋሉ።